በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንዴት አላችሁ? ውድ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ዛሬ በአዲስ አቀራረብ በተለየ መርሃ ግብር ወደ እናንተ መጥቻለሁ። የመርሃ ግብራችን ርዕስ ጣፋጭ ታሪኮች ይሰኛል። በዚህ መርሃ ግብር የቅዱሳን ታሪኮችን አብረን እንነጋገርበታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ የምንነጋገረው ስለ ቅድስት ክርስቲና ወይም ክርስቲና ስለ እሷ ይሆናል። በሁለተኛ መቶ ክፍለ ዘመን የተነሳችው ሰማዕቷ ቅድስት ክርስቲና ከዋና ሰማዕታት አንዷ ናት። በዓለም አቀፍ ደረጃም ተወዳጅና ታዋቂ ስትሆን ከመነሻው የአገረ ገዢ ልጅ ናት። ነገር ግን ቤተሰቦቿ ጣዖት አምላኪዎች ነበሩ። አጥር አጥረው በር ዘግተው ከማንም ጋር ሳትነጋገር ጣዖት እንድታጥን ያደርጓት ነበረ። ታዲያ ቅድስት ክርስቲና ወጣት በሆነች ጊዜ ጣዖቱን መረመረችው፣ ተመለከተችው። አምላክ እንዳልሆነ በተረዳች ጊዜ ወደ ምስራቅ ዙራ እውነተኛ አምላክ ሆይ ተናበበኝ ብላ ጸለየች። መንፈስ ቅዱስ ወርዶ ክርስትናን በልቦና ውስጥ አሳደረባት። ቅዱስ መልአክም መጥቶ ሰማያዊ ህብስትን መገባት። በዚህ ጣፋጭ ታሪኮች በተሰኘው መርሃ ግብራችን ዜና ገድላቸው ያልተሰማላቸውን ቅዱሳን አባቶችና እናቶች እንዘክራለን፣ እናስባለን። ስለዚህ ሁላችሁም subscribe፣ like፣ share በማድረግ አገልግሎቱን ይደግፉ። ፈጥና ተነስታ እንደ አባቷ እንደ አብርሃም ጣዖታቱን ሰባበረቻቸው። አባቷ ርባኖስ በጣም በዚህ ተቆጣ፣ ተናደደ። ስጋም በሚልጥ በሚቆርጥ ዛንጅር በተባለ ጅራፍ አስገረፋት። ንጽሕት ናትና ከአካሏ ደም ሳይሆን ጣፋጭ ማር ፈሰሰ። በዚህም አላበቃም፣ በድጋሜ በእሳት አቃጠላት። ነገር ግን አንዳችም አልነካትም ነበር። ድንገት አባቷ ርባኖስ ተቀሰፈ። ሌላ ንጉሥ መጣ። በእሳትም በስለትም አሰቃያት። መልአክ ቀሰፈው። ሦስተኛውም ንጉሥ መጣ። ብዙም አሰቃያት። ጡቶቿንና ምላሷን ቆርጧትም ነበር። በመጨረሻውም ዕለት በእባብ አስነድፎ ነሐሴ 15 ቀን ቅድስት ክርስቲና ሰማዕትነት አርፋለች። የቅዱሳት እናቶቻችን ጽናት ሁላችንም አይንሳን፣ በረከታቸውም እጥፍ ድርብ ሆኖ ይደርብን። ወስብሐት ለእግዚአብሔር።